ዛሬ የምናየው ደግሞ HSK 1 chapter 2 ነው። ልክ HSK 1 chapter 2 የመጀመሪያው ገጽ ላይ ያለው ይሄኛው ነው። እዚህ ጋር 谢谢你 ይላል። 谢谢你 ማለት አመሰግናለሁ ወይም አመሰግንሻለሁ ማለት ነው። ስለዚህ እዚህ ጋር 谢谢谢谢 ለብቻዋ ማመስገን ማለት ሲሆን አመሰግናለሁ ማለት ሲሆን 不谢不谢 ደግሞ ምስጋና አያስፈልግም ነው። Okay፣ እዚህ ጋር 谢谢谢谢 አለ አመሰግናለሁ። 不 ደግሞ አልፈልግም ወይም እምቢ ማለት ነው። 不 ማለት ለብቻዋ ማለት ነው። አብራ ከ 谢 ጋር 不谢 ሲባል ምስጋና አያስፈልግም ማለት ነው። Okay፣ በመቀጠል እዚህ ጋር 谢谢你谢谢你 ማለት አመሰግንሻለሁ ወይም አመሰግንሃለሁ ማለት ነው። ከዛ ያው 不客气不客气 ማለት ደግሞ ምንም አይደል ማለት ነው። ወይም you're welcome ማለት ነው። Okay፣ እዚህ ጋር ደግሞ ቻው ቻው ማለት በቻይንኛ 再见再见 ማለት ቻው ማለት ነው። 再 ማለት በድጋሚ ማለት ሲሆን 见 ደግሞ መገናኘት ማለት ነው። 再见 ማለት በኋላ፣ በትክክለኛ ትርጉሙ ያው በኋላ እንገናኝ ማለት ነው። ስለዚህ ያው ቻው ማለት ነው። 再见 ማለት በኋላ እንገናኝም ቻው ማለት ነው። Okay፣ በድጋሚ እንገናኝ እንደማለት ነው። Okay፣ በመቀጠል እዚህ ጋር ምስሎቹ 3 ቁጥር በቻይንኛ 三 ነው። 3 ቁጥር ለመጻፍ ያው አንድን ቁጥር ሶስት ጊዜ መጻፍ ማለት ነው በቻይንኛ። ስለዚህ 三 ማለት 3 ቁጥር ማለት ነው። ተራራ ደግሞ 山山 ማለት ተራራ ማለት ነው። Okay፣ alarm ወይም ሰዓት ሰዓት ስላችሁ alarm፣ በቃ alarm በቻይንኛ 钟钟 ማለት ነው። ገባችኋ? በመቀጠል ደግሞ 羊羊 ማለት ደግሞ እንደምታዩት በግ ማለት ነው። ዜሮ ማለት ደግሞ ቻይንኛ 零零 ማለት ነው። ዜሮ ማለት። Okay። እዚህ ጋር የምታዩት ምግብ ቀርቧል። ያው ምግብ 菜 ይባላል። Okay፣ 菜菜 ማለት ያው ምግብ ማለት ነው። Okay፣ 吃 ደግሞ መብላት ወይም መመገብ ማለት ነው። Okay፣ እጅ ማለት ደግሞ 手手 ምስሉ ላይ እንደምታዩት ማለት ነው። ድብ ደግሞ ማለት 熊熊 ማለት ድብ ማለት ነው። Okay፣ ዳመና ደግሞ ለማለት 云云 ነው የምንለው። እዚህ ጋር አነባበቡ አለ፣ በአማርኛም በቻይንኛም አጻጻፉን ጽፌዋለሁ። 星星 ማለት ደግሞ ኮከብ ማለት ነው፣ star ማለት ነው። Okay፣ የቻይና ገንዘብ ደግሞ አሁን የኢትዮጵያ ገንዘብ ብር ነው የሚባለው። የቻይና ገንዘብ ደግሞ ዩዋን ዩዋን ይባላል። ያው በቻይንኛ አንዳንዴ ደግሞ 块 ነው። አብዛኛው ጊዜ የምንሰማው 1块2块 ነው ምናምን የሚሉት፣ 块 ነው የሚጠቀሙት። ያው ዩዋን ነው ትክክለኛ፣ ግን የቻይንኛ ገንዘብ አጠራር ዩዋን ተብሎ ነው የሚጠራው ወይም ረሚንቢ ማለት ነው። Okay፣ እዚህ ጋር የምታየው ደግሞ ሰዎች ለማለት ደግሞ 人人 ማለት ሰው ማለት ነው። Okay፣ እዚህ ጋር እንደምታዩት ትንሽዬ መርከብ አለች። መርከብ ደግሞ 船船 መርከብ ማለት ነው። እዚህ ጋር የምታዩት ደግሞ አልጋ አለ። አልጋ 床床 ማለት አልጋ ማለት ነው። ትራስ ደግሞ 枕头 ማለት ነው። 枕头枕头 ማለት ትራስ ማለት ነው። ብርድ ልብስ ደግሞ 被子被子 ማለት ብርድ ልብስ ማለት ነው። እዚህ ጋር ደግሞ የምታዩት ቺ ምን እያደረገች ነው? እየበላች ነው። ምን 吃吃 ማለት መብላት ወይም መመገብ ማለት ነው። ይህ ሰውዬ ሞቆታል። ምስሉ ላይ እንደሚታየው መሞቅ ደግሞ 热热 ማለት መሞቅ ማለት ነው። መብረድ ደግሞ 冷冷 ማለት ደግሞ መብረድ ማለት ነው፣ ወይም ብርድ ማለት ነው። እዚህ ጋር የምታዩት ማቀዝቀዣ አለ። ማቀዝቀዣው ደግሞ በቻይንኛ 冰箱冰箱 ማቀዝቀዣ ማለት ነው። 冰 ለብቻዋ በረዶ ወይም ice ማለት ነች። Okay፣ በመቀጠል እዚህ ጋር የምታዩት ያው እንቁላል አለ። 鸡蛋鸡蛋 እንቁላል ማለት ነው። 鸡 ለብቻዋ ዶሮ ማለት ሲሆን 蛋 ደግሞ ደደብ ማለት ነው። ግን ያው አብሮ ሲሆኑ 鸡蛋鸡蛋 እንቁላል ማለት ነው። Okay፣ እዚህ ጋር የምታዩት ሹፌር ነው። ሹፌር ደግሞ 司机司机 ተብሎ ይጠራል። ኳስ አለ። ኳስ ደግሞ 足球足球 ማለት ኳስ ማለት ነው። Okay፣ 机场机场 ደግሞ አየር መንገድ ወይም airport ማለት ነው። ያው ምስሉ ላይ እንደምታዩት ማለት ነው። Okay፣ ተራራን መውጣት ተራራ መውጣት ምናምን ደግሞ 爬山爬山 ማለት ተራራ መውጣት ማለት ነው። Okay፣ 手 እዛ ጋር ልክ መጀመሪያ ምዕራፍ ላይ እንዳየነው 手表手表 ማለት የእጅ ሰዓት ነው። እዚህ ጋር ደግሞ እንትን ነው፣ ፓንዳ ነው። ፓንዳ ደግሞ ያው 熊猫熊猫 ተብሎ ይጠራል። Okay፣ እናት ለማለት በቻይንኛ የምንጠቀመው 妈妈妈妈 ማለት እናት ማለት ነው። አያት ደግሞ 爷爷爷爷 ማለት አያት ማለት ነው። የሴት አያት ደግሞ 奶奶奶奶 የሴት አያት ነው። አባት ደግሞ 爸爸爸爸 አባት ማለት ነው። 桌子桌子 ማለት ደግሞ ጠረጴዛ ማለት ነው፣ ወይም desk ማለት ነው። 房子房子 ማለት ደግሞ ቤት ማለት ነው። 椅子椅子 ማለት ወንበር ማለት ነው። 柜子柜子 ደግሞ ሳጥን ማለት ነው። 他们他们 ማለት 们 ለብቻዋ ዎች ነው የምታመለክተው። አሁን 他 ካለ እሱ ወይም እሷ ማለት ነው። 们 ስንደምር ደግሞ እነሱ ማለት ነው። ገባችኋ? ስለዚህ 们 የምንጨምረው አንድ ነገር ሲበዛ ማለት ነው። ገባችኋ? 他们他们 እነሱ ማለት ነው። Okay። 人们人们 ደግሞ ሰዎች ማለት ነው። 人 ለብቻ ሰው ማለት ሲሆን 们 ሲጨመር ደግሞ ዎች ይሆናል። 人们 ሰዎች ይሆናል። 我们我们我 ለብቻ እኛ እኔ ማለት ሲሆን 我们 ሲሆን ደግሞ እኛ ማለት ነው። Okay። 弟弟弟弟 ማለት ደግሞ ታናሽ ወንድም ማለት ነው። 衣服衣服 ደግሞ ልብስ ማለት ነው። 儿子儿子 ማለት ደግሞ ልጅ ማለት ነው። 喜欢喜欢 ማለት ደግሞ መውደድ፣ የሆነ ነገር መውደድ ወይም ማፍቀር ማለት ነው። 认识认识 ደግሞ ማወቅ ማለት ነው። ለምሳሌ ከዚህ በፊት ያወቅነውን ሰው ድጋሚ ስናውቀው 我认识你 አውቅሃለሁ ወይም አውቅሻለሁ ማለት ነው። ገባችኋ? 先生先生 ማለት ደግሞ ለትልቅ ሰው ማለት ነው። 先生先生 ማለት ደግሞ ሚስተር ማለት ነው። ያው አቶ ማለት ነው። 朋友朋友 ማለት ደግሞ ጓደኛ ማለት ነው። 晚上晚上 ማለት ደግሞ ማታ ማለት ነው። ጠዋት ደግሞ 早上早上 ይባላል። Okay። ቆንጆ ደግሞ በቻይንኛ 漂亮漂亮 ቆንጆ ማለት ነው። ወይም 好看好看 ቆንጆ ማለት ነው። 好 ማለት ጥሩ ነገር ነው። ያው 看 ደግሞ መመልከት ማለት ሲሆን አብሮ ሲሆኑ ቆንጆ ማለት ነው። 不漂亮 ደግሞ 不 ን ካስገባን 不 ማለት እምቢ ወይም አይሆንም ብያችኋለሁ። 不 ስናስገባበት 不漂亮 ስንል የማያምር ወይም አስጠሊታ ማለት ነው። 不好看 ም ያው የማያምር ወይም አስጠሊታ ይሆናል፣ ተቃራኒ ይሆናል። Okay። እዚህ ጋር 学校学校 ማለት ደግሞ ትምህርት ቤት ማለት ነው። 帮忙帮忙 ማለት መርዳት ወይም ማገዝ ማለት ነው። 篮球篮球 ማለት ደግሞ basketball ማለት ነው፣ ወይም የቅርጫት ኳስ ማለት ነው። 女儿女儿 ደግሞ ሴት ልጅ ማለት ነው። 游泳游泳 ማለት ደግሞ መዋኘት ማለት ነው፣ ወይም ዋና ማለት ነው። 手表手表 ደግሞ የእጅ ሰዓት ነው። 终于终于 ማለት ደግሞ በመጨረሻም ወይም ባለቀ ሰዓት ማለት ነው። 终于 ማለት በመጨረሻ ማለት ነው። 公司公司 ማለት ደግሞ company ማለት ነው። አንድ company 公司 ብለን እንጠራለን በቻይንኛ ወይም ድርጅት ማለት ነው። ኩባንያ እንደማለት ነው። 时间时间 ሰዓት ማለት ነው። 现在时间了 ካልን አሁን ስንት ሰዓት ነው ማለት ነው። ገባችኋ? 身体身体 ማለት ደግሞ ሰውነት ማለት ነው። ሙሉ ሰውነት ማለት ነው። 考试考试 ደግሞ exam ማለት ነው። ትልቅ exam ማለት ነው። ያው በሴሚስተር የምንፈተነው example አለ፣ ፈተናዎች አሉ። ያው ፈተና ማለት ነው። 考试考试 ፈተና ማለት ነው። 国家国家 ማለት ደግሞ አገር ማለት ነው። 报纸报纸 ፒኒኑ በደንብ እያያችሁ ከላይ እዚህ ከታች ፒኒኑ ስለሚታይ ፒኒኑ በደንብ እያያችሁ 报纸报纸 ማለት ጋዜጣ ማለት ነው። 好吃好吃 ማለት ደግሞ ጣፋጭ ምግብ ወይም ምግቡ ይጣፍጣል ማለት ነው። 不好吃不好吃 ካልን የማይጣፍጥ ምግብ ማለት ነው። 谢谢谢谢 ደግሞ አመሰግናለሁ ማለት ነው። ያው 客气客气 ማለት you're welcome ማለት ነው። ምንም ምስጋና አያስፈልግም እንደማለት ነው። 客气 okay። በመቀጠል እዚህ ጋር 休息休息 ማለት ልክ የመጀመሪያው ምዕራፍ ላይ እንዳየነው እረፍት ማለት ነው። 睡觉睡觉 ማለት ደግሞ መተኛት ማለት ነው። መተኛት ማለት እንቅልፍ መተኛት ማለት ነው። እንቅልፍ። 轮船轮船 ሁለቱም የ second tone ነው ያላቸው። 轮船 ማለት ነው። 轮船 ማለት ደግሞ እንፋሎት ማለት ነው። 轮船轮船 እንፋሎት ነው። 牛奶牛奶 ማለት ደግሞ ወተት ማለት ነው። 啤酒啤酒 ማለት ደግሞ መጠጥ ወይም ቢራ ማለት ነው። 昂贵昂贵 ማለት ደግሞ የሆነ ውድ፣ የኔ ውድ ማለት የሆነ በጣም ተወዳጅ ነገር ማለት ነው። አላ የሆነ ውድ የሆነ ነገር ለእኛ የሆነ አንድ እቃ አንድ ነገር ውድ ሊሆን ይችላል አለ ይሄ 昂贵 ብለን እንጠራዋለን ማለት ነው። 留言留言 ማለት መልእክት ማስቀመጥ ማለት ነው። 留 ለብቻዋ ማስቀመጥ ማለት ሲሆን 留学生 እንደሚባለው ያው 留学生 ማለት ደግሞ foreign ተማሪዎች ማለት ነው። ከውጭ ሀገር ከሌላ ሀገር መጥተው የሚማሩ ተማሪዎች ማለት ነው። 留言留言 አብሮ ሲሆኑ ምን ይላሉ? መልእክት ማስቀመጥ ማለት ነው። 开会开会 ማለት ደግሞ ስብሰባ ማለት ነው። 讨论讨论 ማለት ደግሞ መነጋገር ወይም የሆነ ነገር መከራከር ማለት ነው። በሆነ ነገር። 足球足球 ማለት ኳስ ማለት ነው። እግር ኳስ ማለት ነው። Okay። 伦敦伦敦 ማለት ያው ለንደን ማለት ነው። የአገር ያቺ ከተማ ለንደን ማለት ነው። Okay፣ 湿润湿润 ማለት እርጥበት ማለት ነው። 惭愧惭愧 ማለት ደግሞ ማፈር ማለት ነው። በሆነ ነገር ማፈር ወይም በሰራነው ስራ ማዘን፣ ባረግነው ነገር ማፈር ወይም ያ ማለት መፍራት ማለት ነው። በሰራነው ነገር ማፈር ማለት ነው። ስለዚህ 惭愧 ማለት ነው። Okay፣ 水果水果 ማለት ደግሞ fruit ማለት ነው። ያው ሙዝ፣ ብርቱካን ምናምን ነገሮች ማለት ነው። 陶醉陶醉 ማለት ደግሞ በጣም መደሰት ወይም በሆነ ነገር በውጤቱ በመጣ ውጤት ያው ኩራት መሰማት ማለት ነው። ስለዚህ 陶醉陶醉 ማለት መደሰት ማለት ነው። 顺利顺利 ማለት መቀላጠፍ ማለት ነው። ገባችኋ? ቅልጥፍና ማለት ነው። 顺利 ማለት ነው። Okay፣ እዚህ ጋር አጠር ያሉ እንትኖች አሉ። እነሱን አንበብ። 打开书打开书 ማለት መጽሐፉን ክፈተው ማለት ነው። 开 ማለት መክፈት ማለት ሲሆን 书 ማለት ደግሞ መጽሐፍ ማለት ነው። 打 ማለት ቀጥተኛ ትርጉሙ መምታት ማለት ነው። ግን አብሮ 打开书打开书 ሲባል መጽሐፍ መክፈት ማለት ነው። 请大声读请大声读请 ማለት እባክህን ማለት ነው። ወይም እባክዎትን ማለት ነው። 大 ማለት ትልቅ ማለት ነው። 声声音的声声 ማለት ድምጽ ማለት ነው። 读 ማለት ማንበብ ማለት ነው። እዚህ ጋር 请大声读请大声读 ማለት እባክህን በድምፅን ከፍ አድርገህ አንብብ ወይም አንብቢ ማለት ነው። Okay፣ 再读一遍再读一遍 በመጀመሪያው ክፍል ላይ እንደነገርኳችሁ 再 ማለት በድጋሚ ማለት ነው። 读 ማለት ደግሞ ማንበብ ማለት ሲሆን 一遍 ማለት ደግሞ ድጋሚ አንድ ጊዜ ማለት ነው። ገባችኋ? 再读一遍 ማለት በድጋሚ አንድ ጊዜ አንብበው ማለት ነው። Okay፣ 一起读一起读 ማለት ደግሞ በጋራ አንብቡ ማለት ነው። 一起 ማለት በጋራ ማለት ሲሆን 读 ደግሞ ማንበብ ሲሆን 一起读一起读 ሲሆን በጋራ ማንበብ ማለት ነው። 有问题吗有问题吗 ማለት ሁለት አይነት ትርጉም አለው። 有 ማለት እንትን 问题 አንደኛው ችግር ነው፣ አንደኛው ደግሞ ጥያቄ ማለት ነው። 有问题吗 ሲባል አሁን እዚህ ጋር ከእንትኑ ጋር ነው ከምንባቡ ጋር አገናኝተን ጥያቄ አለ ነው የሚሆነው። ግን አሁን ሌላ ሰው 有问题吗 ስንል ሁለት አይነት ትርጉም ነው የሚሰጠው። ያ ማለት ጥያቄ አለ ወይም ችግር አለ ማለት ነው። እዚህ ጋር እነዚህ ስትሮኮች አሉ። እንዲህ በቻይንኛ ምን ተብሎ ይጠራል? 横折横折 ይባላል። Okay፣ እቺኛዋ ደግሞ የምታዩት እንዲህ ምን ተብሎ ይጠራል በቻይንኛ? 竖折竖折 ይባላል። Okay፣ እንዲህ ደግሞ ከላይ ወደታች ሄዶ እንዲህ ደግሞ ምን ተብሎ ይጠራል? 竖钩竖钩竖钩 ማለት ነው። Okay፣ ያው እኚህ በአማርኛ ምንም እኚህ የሉም እነዚህ። Okay፣ በመቀጠል እዚህ ጋር እቺ 口口 ማለት አፍ ማለት ነው። 口 ለመጻፍ መጀመሪያ የምንጠቀመው እዚህ ጋር ላጻፉ እሱ በጣም ቀላል ነው። አጻፉን ራሳችሁ ተመልከቱት። Okay፣ በመቀጠል ደግሞ 见见 ማለት መገናኘት ወይም መተያየት ማለት ነው። 山山 ማለት ተራራ ማለት ነው። 小小 ማለት ትንሽ ማለት ነው። 不不 ማለት ደግሞ እምቢ ወይም አልፈልግም ማለት ነው። Okay፣ ለዛሬ ይሄ ነው። በሚቀጥለው class በክፍል 3 እንገናኛለን።